ከቅርብ ዓመታት ወዲህ አነጋጋሪ እየሆነ የመጣውን የልጆች ጾታዊ ጥቃት ጉዳይን ይመለከታል።
ልጆች እድሜያቸውንና የማገናዘብ ደረጃቸውን መሰረት ባደረገ እንዲሁም አግባብነት ባለው መልኩ ስለ ጾታዊ ጉዳዮች አስቀድመው ማወቃቸው ራሳቸውን ከጾታዊ ጥቃቶች እንዲከላከሉ ያግዛቸዋል ይላል ዘገባችን።
ታዲያ ሁሌም ይህ ጉዳይ ሲነሳ ልጆች የማገናዘብ አቅማቸው ስላልዳበረና ውስብስብ ነገሮችን የመገንዘብ ችሎታ ስለማይኖራቸው እንዴት ስለ ጾታዊ ጉዳዮች ልናሳውቃቸው እንችላለን የሚለው የወላጆች ጭንቀት ሆኖ ይስተዋላል።
ሪፖርተራችን ብሩክ አስቀናው በተከታዩ ዝርዝር ጥንቅሩ ምላሽ ይዞበታል። ወደዛው እንለፍ።
ልጆችን በየእድሜያቸው ደረጃ ስለ ጾታዊ ጉዳዮች ማስተማርና ማሳወቅ ይገባል የሚለው ሀሳብ የለም፣ ውስብስብ ነገሮችን አይረዱም፣ የማገናዘብ አቅማቸውም ገና ነው፣ ተበላሽተው እንዲያድጉም በር ሊከፍት ይችላል ከሚለው ተቃራኒ ሀሳብ ጋር አብሮ እየተነሳ ብዙዎችን ሲያከራክር የኖረ መሆኑ ይታወቃል። በተለይም እንደኛ በአመዛኙ ለባህል ካለ ቀናይነት የሚመነጭ ወግ አጥባቂነት በሚስተዋልባቸው ሀገራት ስለ ጾታዊ ጉዳዮች በግልጽ ማውራት እንደ ነውር የሚቆጠር በመሆኑ መሰል ጉዳዮችን ከልጆች ጋር መነጋገሩ እምብዛም የሚስተዋል እንዳልሆነ የምናየው ነው። በማህበረሰባችን እንዲህ ያሉት ጉዳዮች እንደ ነውር ተቆጥረው በጓዳ ጉዳይነት ተጋርደው ይቆዩ እንጂ ታዲያ ምንም አያውቁም በምንላቸው ልጆች ላይ የሚፈጸሙ ጾታዊ ጥቃቶችና አሰቃቂ ድርጊቶች ግን የአደባባይ ሚስጥር ሆነው ሁላችንም እንነጋገርባቸው በቁጭትም ከንፈርን መጥባቸው ከያዝን ጥቂት የማይባሉ ዓመታት አልፈዋል። እኛም ባለሙያዎች ለችግሩ እንደ አንድ መፍትሄ የሚጠቅሱትን የጥቃቶቹ ሰለባ የሆኑ ሕፃናትን ስለ ጾታዊ ጉዳይ ማስተማር እውን መፍትሄ ይሆንን ስንል ጠይቀናል። ለዚህ ዘገባ ያነጋገርናቸው የአእምሮ ሕክምና ስፔሻሊስት የሆኑት ዶክተር እስጢፋኖስ እንዳላማው የተለያዩ ጥናቶችን መሰረት አድርገው ሕፃናቱን ማስተማሩ እንደሚበጅ ነው የሚገልጹት። እንዴት የሚለውንም እንዲህ ያስረዳሉ።
ለመራቢያ አካላቸው ካላወቁ አንዳንድ በተለይም ህጻናት ላይ ይሄ ፍላጎት ያላቸው የአፈንጋጭ የሆነ የወሲብ ዝንባሌ ያላቸው ሰዎች በአልባሌ ሁኔታ ሊነካኳቸው ይችላሉ ማለት ነው። ሰው እነዚህ part ኦች ማይነኩ part ኦች ወይም ደግሞ private part ኦች አፍረተ ስጋዎች እንደሆኑ ካላወቁ ሲነካባቸው ምንም አይነት resistance ላይኖራቸው ይችላል ማለት ነው። ለዛም ነው አንዳንድ ህጻናት ምናልባት ምን ማድረግ እንዳለባቸው ማለት ነው። ምክንያቱም ምንም አይነት ግንዛቤ አይኖራቸውም። ምንም አይነት ስላላስተማርናቸው የቱ መነካት እንዳለበት የቱ መነካት እንደሌለበት ላያውቁ ይችላሉ። No ለማለትም hesitate ወይም ደግሞ ሊፈሩ ይችላሉ። ግን ቀድመን እነዚህ ነገሮች እነዚህ አካል ክፍሎች መነካት የለባቸውም፣ ሌላ ሰው እንዳይነካቸው መከላከል መቻል አለባቸው፣ እነዚህ ነገሮች ሲነኩ ለወላጅ መናገር አለባቸው ብለን ብንነግራቸው ልክ ሌላ ሰው advance አድርጎ ሊነካቸው ሲሞክር መጥተው ለቤተሰብ ሊያስረዱ ይችላሉ።
ባለሙያው አክለውም ወላጆች ልጆቻችን ይበላሹብናል በሚል ወይም በሌሎችም ምክንያቶች ይህን ለልጆቻቸው ለማሳወቅ ወደ ኋላ ቢሉ እንኳ የጾታዊ ጉዳይ መረጃዎችን ከአካባቢያቸው፣ ከአቻዎቻቸው፣ ከበይነ መረብና ከመሳሰሉ የመረጃ ምንጮች ማወቃቸው እንደማይቀር መረዳት ያሻል ብለዋል። ከነዚህ ምንጮች የሚገኙ መረጃዎች ደግሞ ለተሳሳተ አረዳድና ላፈነገጡ ዝንባሌዎች ሊዳርጓቸው የሚችሉ በመሆኑ ነው ወላጆች በተገራ መልኩ ልጆችን ቢያስተምሩ የምለው ይላሉ ባለሙያው። ታዲያ ጾታዊ ጉዳዮችን በምን መልኩ ነው ለልጆች ማስተማር ያለብን የሚለውን ጥያቄ ያነሳንላቸው ዶክተር እስጢፋኖስ የልጆች የአስተሳሰብና የማገናዘብ ችሎታ ልክ እንደ አካላዊ እድገታቸው ሁሉ በዕድሜ ሂደት የሚገነባ መሆኑን ጠቅሰው ይመልሳሉ። ከ2 ዓመት እስከ 7 ዓመታቸው ድረስ ባለው ዕድሜያቸው በአመክንዮ የማሰብና ውስብስብ ነገሮችን የመገንዘብ ችሎታው አይኖራቸውም የሚሉት ባለሙያው ሁኔታዎችን በራሳቸው አረዳድ ከመመዘን በዘለለ ሌሎች እንዴት ይቃኙታል ብለው ስለማያገናዝቡ እንዲህ አስረዷቸው ይላሉ።
በዚህ ዕድሜ በዋነኝነት እንግዲህ ነገሮች የሚማሩት symbolic በሆነ ሁኔታ በጨዋታ አዋስቶ ምናምን ካልሆነ ነገሮችን ላይረዱልን ይችላሉ እና በዚህ ዕድሜ ምን አይነት የስርዓተ ጾታ ነገሮችን እናስተምራቸው ከተባለ አንደኛው ህፃናት ከእናቶች እንደሚወለዱ ማስረዳት ይቻላል። ልጆች የሚወለዱት ከእናታቸው ነው ብለን ማስረዳት አለብን ማለት ነው። ወንዶችና ሴቶች በጾታዊ አካሎቻቸው እንደሚለያዩ ካስፈለገም ይሄ doll ኦች አሉ አይደል? አሻንጉሊቶች በአሻንጉሊቶች represent እያደረጉ ያሉትን anatomical difference ወይም ደግሞ የአፈጣጠር ልዩነቶችን ማሳየቱ ተገቢ ነው ማለት ነው። ሌላ የተለያዩ አይነት አካላዊ ስሜት አካሎችን ስያሜያቸውን ማስረዳት ማለት ነው። ይሄ እንትን ይባላል፣ ይሄ እንትን ይባላል ብሎ በቀላል አማርኛ በቀላል ቋንቋ ማስረዳት በጣም አስፈላጊ ነው ማለት ነው።
እንዲሁም ከ7 ዓመት እስከ 11 ዓመታቸው ድረስ ያለው ጊዜ ምክንያታዊ የሚሆኑበትና በአመክንዮ ማሰብ የሚጀምሩበት ዕድሜ ቢሆንም ምክንያታዊነታቸው ግን ለቁስ አካሎች ብቻ በመሆኑ ምናባዊ የሆኑ ጉዳዮችን በጥልቀት ለመመርመር ይቸገራሉ ተብሏል።
በዚህ ዕድሜያቸውም ማፈርና ስለ ጾታዊ ጉዳዮች በመጠኑ ማሰብ የሚጀምሩበት በመሆኑ ይሄኛው መንገድ ይበጃል ባይ ነኝ ነው የሚሉት ባለሙያው።
አንደኛ ስለ ያው ወደ ጉርምስናውም እየተንደረደሩ ነው የሚሆነው። ልክ ከ12 13 ዓመት በኋላ ይሄ secondary sexual characteristics ወይም ደግሞ በአማርኛ እንደው በግርድፉን መልሶ ከተባለ ጉርምስና የሚመጣበት እድሜ ስለሆነ ስለነሱ ነገሮች ያው ማስተማር ብንጀምር አይከፋም ተብሎ ይታሰባል። ስለ ወሲብ፣ እርግዝና እና ወሊድ በተወሰነ በሚገባቸው መልኩ ማስረዳት፣ ስለ ጉርምስና አካላዊ ለውጦች ማስረዳት፣ ስለ ወሲባዊ ጥቃት ምን እንደሆነ ማስረዳት፣ ይሄ የወሲባዊ ጥቃት በሚያምኑት በሚቀርቡት ሰውም ሊከሰት እንደሚችል፣ ሲከሰት ምን ማድረግ እንዳለባቸው ማስረዳት አስፈላጊ ነው። ጥቃት ሲደርስባቸው necessarily የእነሱ ጥፋት እንዳልሆነ እንዲረዱት ማድረግም አስፈላጊ ነው።
በመጨረሻም ከ11 ዓመት በኋላ ደግሞ የጉርምስና ዕድሜ በመሆኑ በአካል ላይ የሚታዩ ለውጦች ይኖራሉ የሚሉት ባለሙያው በዚህ ዕድሜ ክልል ጾታዊ ፍላጎቶች እንደሚጨምሩ ጠቅሰው ይህን ተከትሎም በመታለል፣ በስሜታዊነት፣ በአቻ ግፊት በመሳሰሉ ምክንያቶች ልጆች ለጾታዊ ጥቃቶች ሊጋለጡ የሚችሉበት ዕድሜ በመሆኑ በጉዳዮቹ ላይ ከቤተሰብ ጋር በግልጽ ውይይት ማድረግ እንደሚያስፈልግ መክረዋል።